بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا محمد الأمين وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا رب العالمين. قال الناظم رحمه الله: ثم الصلاة والسلام سرمدا على النبي خير من قد وحدا وآله وصحبه ومن تبع سبيل دين الحق غير مبتدع. የናዚሙን የዓቂደተል ዓዋም አዘጋጅን የመጀመሪያ መግቢያ ሙቀዲማዎች እየተመለከትን እንገኛለን። ዛሬ ኢንሻአላህ ثم الصلاة والسلام سرمدا ከሚለው አንስቶ ያለውን ቆይታ እናደርግበታለን። ምን አሉ ሙአሊፉ? ثم الصلاة والسلام፣ ከዛ ሰላትና ሰላም ይውረዳሉ። ثم ያኒ ከዛ መሸጋገሪያ ነች። الصلاة والسلام በማስከተል እንደማለት ነው። ሰላትና ሰላም። ሻሪሑ ጀላኡል አፍሃም ኪታብ ያዘጋጁልን ሰላት ምትለዋን ተርጉመውልናል። ምን አሉ? الصلاة لغة ቋንቋዊ ትርጓሜው፣ ቋንቋዊ ትርጓሜ ሲባል ይሄ ከሸሪዓ ውጪ ከሙያዊ ትርጓሜው ውጪ ማለት ነው ያለውን ወይም literal ጥሬ ትርጉሙን የሚሰጠን ነው። لغة ከተባለ الدعاء بخير። እንግዲህ ሰላት ከተባለ በፊት አረቦች ቋንቋቸው ላይ በ normal ንግግራቸው ላይ ከተጠቀሙት الدعاء بخير በመልካም ነገር ዱዓ ማድረግ፣ ጸሎት ማድረግ፣ መጸለይ ማለት ነው። በመልካም ነገር ጸልይልኝ ከተባለ ያኒ ሰላት በሚለው ይጠቀማሉ። فإذا أضيفت إليه تعالى፣ ነገር ግን አሁን በሸሪዓ ወደ ሸሪዓ ስናመጣው ወደ አላህ ተባረከ ወተዓላ ተጠግታ ከመጣች ያኒ ሰላት ሰለላሁ፣ አሁን አያቸው ወደ አላህ ተጠግቶ መጣ። አላህ ሰለዋት እንዲያወርድ ወይም ደግሞ ኢነላሃ ወመላኢከተሁ ዩሰሉነ፣ አሁን ወደ አላህም ወደ መላኢካዎችም ተጠግቷል። ወደ አላህ ከተጠጋ ትርጓሜው ምንድን ነው የሚሆነው? ፈኢዛ ኡዲፈት ኢለይሂ ተዓላ ካነ ማዕናሃ ትርጉሟ ምን ይሆናል አሉ? ዚያደተል ኢንዓም። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ላይ አላህ ሆይ ሰላትህን አውርድ ስንል ምን እያልን ነው? ዚያደተል ኢንዓም፣ ለሳቸው የዋልከውን ውለታ ለሳቸው የሰጣሃቸውን ኒዕማ ጨምርላቸው፣ ጭማሪ የሆነ በረከት ማለት ነው። ጭማሪ የሆነ በረከት ስጣቸው። አልመቅሩኒ ቢተዕዚም፣ ያ በረከት ያ ጸጋ ያ ስጦታ ደግሞ ከተዕዚም ጋር ከማላቅ ጋር ከማክበር ጋር፣ ወተብጂል ተመሳሳይ ነው። ተዕዚም ተብጂል ማላቅ፣ ቦታ መስጠት ክብር መስጠት ማለት ነው። ወቀድ ወረደ አን ኢብኒ ዓባስ ረዲየላሁ ዐንሁማ፣ ከኢብኑ ዓባስ ረዲየላሁ ዐንሁ የተገኘ አንድ አተር አለ። እሱም ምንድን ነው? አነ ሰላተ ሚነላህ ረሕመ፣ ሰላት ከአላህ ከሆነ በረሕመት ነው የሚተረጎመው። ያኒ ሰለላሁ ዐላ ሰይድና ሙሐመድ ስንል በነቢያችን ላይ አላህ እዝነቱን ያወርድባቸው፣ እዝነቱን ያወርድባቸው ሚነላህ። ወሚነል ዓብድ ከባሪያ ከሆነስ፣ ከባሪያ ከሆነ ዱዓ፣ በዱዓ ይተረጎማል። ይሄ በቋንቋዊ ትርጓሜው ማለት ነው። በዱዓ ይተረጎማል። ወሚነል መላኢካ ከመላኢካዎች ከሆነ ደግሞ በኢስትግፋር ማህርታን በመጠየቅ፣ ማህርታን በመጠየቅ መላኢካዎች ለአንዳችሁ እዛው በሰገደበት ቦታ የዘወተረ እንደሆነ እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም يصلون على أحدكم ما دام في مجلسه الذي صلى فيه፣ የሰገደበት ቦታ ላይ እስከዘወተረ እስከተቀመጠ ድረስ መላኢካዎች يصلون አለ፣ ያኒ ለሱ እስትግፋር ያደርጉለታል። የአላህ ማረው የአላህ ዘንለት ብለው ማህርታን ከአላህ ይጠይቁለታል ማለት ነው። ስለዚህ الصلاة من الله رحمة ومن العبد دعاء ومن الملائكة استغفار። ስለዚህ አላህ ሰለዋት አውርድ ማለት ኒዕማ በረከትህን ጨምርላቸው፣ አነባብርላቸው፣ እዝነትህን አፍስባቸው ማለት ነው። السلام وكذلك السلام ያኒ ሰላትና ሰላም አቆራኝቶ ማምጣት ይወደዳል። መነጠል የተጠላ ነው። ምክንያቱም አላህ ጀለ ጀላሉሁ ሰሉ ዐለይሂ ወሰሊሙ ተስሊማ፣ በሱ ላይ ሰለዋትን አውርዱ ሰላምንም አውርዱ ብሏል። ስለዚህ ሰላም አቆራኝቶ አያይዞ መምጣት ይወደዳል። ሙአሊፉም ይሄንን አሟልተዋል። ሱመ ሰላቱ ወሰላም አብረው ጠቅሰዋል ማለት ነው ናዚሙ ረሒመሁላሁ ተዓላ። ሰላም ምን ማለት ነው?
التحية ክብር፣ اللائقة بالنبي صلى الله عليه وسلم ለነቢዩ ዓለይሂ ሰላቱ ወሰላም ክብር የሚመጥን፣ ደረጃቸውን የሚመጥን፣ ላኢቅ ከሳቸው ጋር የሚሄድ የሆነን ክብር፣ የሚመጥን የሆነን ክብር አላህ እንዲለግሳቸው ወይም ሰላምታን እንዲያወርድባቸው እንጠይቃለን ማለት ነው። ስለዚህ አንድ ሰው اللهم صل وسلم على سيدنا محمد ሲል ይህንን ለነቢዩ ዓለይሂ ሰላቱ ወሰላም ከአላህ ተባረከ ወተዓላ ዘንድ እየጠየቀ ነው ማለት ነው። ለዚህ ለሰለዋት ደግሞ በጣም ብዙ ፈዳኢሎች መጥተዋል፣ ትሩፋቶች መጥተዋል። ትልቁ ፈዳኢል አላህ ተባረከ ወተዓላ አዘውትሮ የሚተገብረው ስራ መሆኑ ነው። ኢነላሃ ወመላኢከተሁ አላህም መላእክቶቹም ዩሰሉነ ያኒ ዘውታሪነትን ይገልጻል ይላሉ። ይሄ ምንም አይቋረጥ ተግባር እንደሆነ ረሕመቱን አላህ ሁሌ ያወርዳል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያወርዳል። ስለዚህ እኛም ከዚህ ተሳታፊ እንድንሆን ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ከዚህ በላይ ሰለዋት ሸረፍ ክብር የሰለዋትን ክብር የሚገልጽልን አስረጂ ማምጣት አይቻልም። ነገር ግን በነቢዩ ዓለይሂ ሰላቱ ወሰላም በሐዲቶቻቸው በጣም ብዙ ሐዲቶች ላይ እሳቸው ላይ ሰለዋት ማውረድ ማብዛት የተወደደ ተግባር እንደሆነ ገልጸዋል። መን ሰላ ዐለየ ሰላተን ዋሒዳ ሰለላሁ ዐለይሂ ቢሃ ዐሽራ። አንድን ሰለዋት ያወረደ፣ ለምሳሌ አሁን አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ አንድ ሰለዋት ያወረደ፣ ወይም በቀላሉ ደግሞ አነስተኛው አላሁመ ሰሊ ዐላ ሙሐመድ አነስተኛው አቀሉ ሰላ፣ ይህንን ያወረደ ሰው አላህ በሱ ላይ 10 እዝነቱን አላህ ያወርድበታል አሉ። ሰለላሁ ዐለይሂ ቢዐሽር። አስቡት፣ ይሄ አንድ ካወረድ ነው። 20 ቢያወርድ፣ 30 ቢያወርድ፣ 100 ቢያወርድ በነቢ በየቀኑ እንግዲህ 100 የሰለዋት ውርድ ቢኖረው አንድ ሰው፣ የ300 ሰለዋት ውርድ ቢኖረው ምን ያክል እዝነት ከአላህ ተባረከ ወተዓላ ዘንድ ያገኛል። ስለዚህ ኢንሻአላህ በዚሁ ለማስታወስ ያክል ነው። ሰለዋት በጣም ልናበዛ ይገባል። በመቀጠል ምን አሉ? ثم الصلاة والسلام ከዛም ሰላትና ሰላም ሰርመዳ፣ ሰርመዳ አይ ዳኢማ ዘውታሪ ዘውትር ማለት ነው። ሁሌ ሁሌም ቢሆን ሳይቋረጥ፣ ሰርመዳ ሳይቋረጥ ይውረድ። በማን ላይ? ዐለ ነቢይ፣ ዐላ አነቢይ በነቢያችን ዓለይሂ ሰላቱ ወሰላም ላይ። እንግዲህ አነቢይ የሚለው ላይ ምን አለን? አይ ልማዕሁድ ዒንደ ልኢጥላቅ ያልተገደበ ያልተወሰነ ሆኖ ሲመጣ፣ ዒንደ ልኢጥላቅ ማለት ያልተገደበ በሆነ ነቢይ ቀይድ ያልተደረገ ሳይቋጠር የመጣ እንደሆነ ቀጥታ ወደ ማን ነው የሚሄደው? አይ ልማዕሁድ፣ አልማዕሁድ የታወቁት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ወሁወ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም። የሚሰማው ሰው ዘንድ መጀመሪያ የሚመጣለት ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ናቸው ማለት ነው። ስለዚህ አነቢይ ይህ ነው። ወሁወ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ወለሁ ተዕሪፋን፣ ወለሁ አይ ነቢይ ለሚለው ቃል ወይም ነቢይ ለሚለው መጠሪያ ሁለት አይነት ታዕሪፋቶች አሉት። ታዕሪፍ አሉት ወይም ደግሞ ትርጓሜዎች፣ ፍቺዎች አሉት። ዓምና ኻስ ብለው አስቀምጠውታል። እዚህ ጋር ዓም ሰፊ የሆነ ትርጓሜ አለው። ኻስ ደግሞ ልዩ የሆነ ትርጓሜ አለው። ፈዓለ ልአወል አይ አልዓም፣ ዓም በሆነ ትርጓሜው ሁወ ነቢይ ማለት ኢንሳኑን። እንግዲህ ታዕሪፍ በደንብ ታዕሪፋቶች ላይ ትኩረት ማድረግ አለብን። ይሄ ነገር ምንድን ነው ሲባል ታዕሪፍ ነቢይ ሲባል ምንድን ነው? ነቢይ ሲባል ነቢይ ነው አይባልም። ነቢይ ነው አይባልም። ይሄ እንደ ዒልም አካሄድ ነቢይ የራሱ የሆነ ታዕሪፍ አለው። ሰሓባ ምንድን ነው? አንድ ሰሓቢ ሰሓቢ የሚባለው እስቲ define አድርገው ቢባል በተቀመጠው መልኩ ማብራራት መቻል አለብን። እዚህ ላይ በጣም ጣሊበል ዒልም የሆነ ሰው በተለይ ትኩረት በጣም መስጠት አለበት። لذلك ነቢይ إنسان ሰው ነው፣ መላኢካ አይደለም፣ ጂን አይደለም፣ ከሰው ነው። قل إنما أنا بشر مثلكم ነቢያቶች ልክ እንደኛው ሰዎች ናቸው። لكن ذكر ወንድ ነው፣ حر ነፃ ነው። ነፃ ማለት ዓብድ አይደለም ማለት ነው፣ ሎሌ አይደለም፣ ባሪያ አይደለም፣ حر ነው። أوحي إليه بشرع፣ أوحي إليه ወደሱ ወሕይ ተልኮለታል። ወሕይ መልእክት ተልኮለታል። መለኮታዊ ራእይ ወደሱ መጥቶለታል። بشرع በሸሪዓ መመሪያ ማለት ነው። በአጭሩ በሸሪዓ መመሪያ፣ መለኮታዊ መመሪያ መጥቶለታል። ይሄ ነው ነቢይ። إنسان ذكر حر أوحي إليه بشرع። ከዛ በኋላስ سواء أمر بتبليغه أم لا፣ አድርስ ተብሎ ታዘዘም አልታዘዘም ነብይ ነው። ቢታዘዝም ባይታዘዝም ነብይ ነው። يعني ነቢይ ሰፊ ትርጓሜውን ነው አሁን እያየን ያለ ነው።
ረሱልም ቢሆን አድርስም ተብሎ ቢታዘዝ ረሱል ሚል ይጨመርለታል ነው እንጂ፣ ነብይ ላይ ረሱል ሚል ይጨመርለታል ነው እንጂ ነብይ የሚለው ትርጓሜ አለ ማለት ነው። ነብይ ነው። فإن أمر بذلك በአድርስ ተብሎ ከታዘዘ፣ ለዚህ ህዝብ ተልከሃል። ለምሳሌ وإلى عاد أخاهم هودا وإلى ثمود أخاهم صالحا وإلى مدين أخاهم شعيبا እንዲህ ቦታ ላይ የሚላክ ከሆነ፣ وما أرسلناك إلا رحمة للعالمين وما أرسلناك إلا كافة للناس بشيرا ونذيرا፣ ለሆነ ህዝብ፣ ለሆነ ጎሳ፣ ለሆነ ቦታ የተላከ እንደሆነ፣ አድርስ ተብሎ ኃላፊነት የተሰጠው እንደሆነ فرسول أيضا ነቢይነቱ እንዳለ ሆኖ ረሱልም ነው እንላለን። أيضا ረሱል ይሆናል። ስለዚህ በዚህ ትርጓሜ فالنبي أعم من الرسول፣ ነቢይ የሚለው ሰፊ ነው ረሱል ከሚለው፣ ነቢይ ከሚለው ረሱል የሚለው፣ ያኒ ነቢይ የሚለው ረሱል ከሚለው ሰፊ ነው። ሰፊ ትርጓሜ አለው ረሱልን ያቀፈ ስለሆነ ማለት ነው። وعلى الثاني በሁለተኛው ትርጓሜ ደግሞ ስንመለከተው ያኒ ተቀራራቢ ነው፣ ኻስ በሆነው ልዩ በሆነው ትርጓሜ ማለት ነው። هو إنسان አሁንም ذكر حر፣ ዘከር ነው፣ ሑር ነው። ወንድ መሆን አለበት፣ እንዲሁም ደግሞ ሑር መሆን አለበት። ያኒ ከተፈጥሯዊ ባህሪውና ስራው ከሚፈልገው ጸባይ ጋር አብሮ እንዲሄድ ማለት ነው። ይሄ ራሱ የሆነ ሒክማ አለው። አላህ ተባረከ ወተዓላ ኢንሳን እንዲሆን፣ ዘከር እንዲሆን፣ ሑር እንዲሆን አላህ ያደረገበት የራሱ የሆነ ሒክማ አለው። ሴት ብትሆን የነቢይነቱን mission ለመወጣት ወይም ደግሞ የረሱልነቱን ተልእኮ ለማድረስ ብዙ የማይመቹ፣ ከእሷ ተፈጥሯዊ ባህሪያቶች ጋር የማይመቹ ጉዳዮች አሉ። አንደኛ ኃላፊነቱን በጣም የገዘፈ ነው። ከሰዎች ጋር መቀላቀል ይጠይቃል። በጣም ብዙ መሸቃዎች ይደርሳሉ። እነዛን የመቋቋም ሰውነት ተክለ ሰውነታዊ እንኳን አቋም ያስፈልጋል። ጥንካሬ፣ ብርታት ያስፈልጋል። ከዛ አንጻር ሴት ረሱል አልተላከም። وما أرسلنا من قبلك إلا رجال የሚሆነው ወንድ ብቻ ነው። ነቢይስ على الراجح ዑለማዎች ጋር የተለያየ ሀሳብ ልዩነት አለ። ነቢይም ቢሆን ሴት የለችም ብለው ያስቀመጡ ዑለማዎች አሉ። ላኪን የተወሰኑ ሴቶች ላይ ኺላፍ አለ፣ የሀሳብ ልዩነት አለ። ነቢይ ናቸው አይደለም የሚለው ላይ የሀሳብ ልዩነቶች ያሉባቸው የተወሰኑ አሉ። እንደ ሰይደተና መርየም ዓለይሃ ሰላም ማለት ነው። ነቢይ ነች ወይስ አይደለችም? ረሱል ላ፣ ረሱል ላይ ሴት ፈጽሞ አይሆንም። ይሄ የተስማሙበት ጉዳይ ነው። ቁርአንም አላህ በግልጽ وما أرسلنا قبلك إلا رجالا ወንዶችን እንጂ ከአንተ በስተፊት አላክንም እንዳለው። ስለዚህ ረሱል ሲሆን ዘከር ነው። ላኪን ነቢይ ሲሆን ግን ዑለማዎች ራጂሑ ሴትም ብትሆን ነቢይ አትሆንም። ነገር ግን የተወሰኑ ግን ሴቶች ላይ፣ እንስቶች ላይ ኺላፍ አለ። على أي حال እዚህ ላይ ምን አለ? إنسان ذكر حر أوحي إليه بشرع። አሁንም ሸሪዓ መጣለት፣ ድንጋጌዎች መጡለት፣ ራእይ መጣለት። ليعمل به في نفسه። ነቢይ ሲሆን በዚህኛው ትርጓሜ ኻስ ትርጓሜ ካወጣን እንደዚህ ታሪፍ እናድርገው፣ በራሱ ለራሱ እንዲተገብረው ወይም ደግሞ ለራሱ እንዲሰራበት። ይሰግዳል፣ ይጾማል፣ ለራሱ፣ ለሌሎች አድርስ አልተባለ። والرسول ረሱል ደግሞ إنسان ذكر حر أوحي إليه بشرع፣ በዚህ ይጋራል ከነቢይ ጋር ሙሉ ትርጓሜው ማለት ነው። ነገር ግን ليبلغه إلى غيره ወደ ሌላ ሊያደርሰው፣ ረሱል ሲባል ወደ ሌላ ደግሞ ሊያደርስ፣ ወደ ህዝቦቹ፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ዓለም አቀፍ ሲሆን ደግሞ ለሁሉም إلا رحمة للعالمين ወደዛ እንዲያደርሱ ማለት ነው። ወደዛ የታዘዘ ከሆነ ረሱል ይሆናል። ولا يكون إلا رجلا ረሱል ረጁል እንጂ አይሆንም። ነቢይነትም ላይ على الراجح ኺላፍ አለ፣ ሴት ትሆናለች የሚሉ አሉ። ግን على الراجح ጅምሁሮች አትሆንም ብለው ያስቀመጡታል። وما أرسلنا قبلك إلا رجالا نوحي إليهم ከአንተ በስተፊት ሪጃሎችን ያኒ ወንዶችን እንጂ አላክንም ወደ እነሱ نوحي إليهم ወሕይ የምናደርግላቸው ስንሆን። وهو على وجهين ነቢይ የሚለው ቃል በሁለት አይነት መልኩ እንጠቀመዋለን። ቁርአንም ላይ ሲመጣ يا أيها النبي ዩ بتشديد الياء አለው፣ يا أيها النبيء ብለን በሐምዝ ደግሞ የሚነበብበት ቂራአ አለ፣ የአነባበብ ዘይቤ አለ። ስለዚህ እዚህም ላይ ያንን ነው። አንድ بتشديد الياء ያእን በማጥበቅ ነቢይ ያ ብዙዎቻችን የምናውቀው ይህንን ነው። مأخوذ من النبوة በዚህ ከሆነ ይላሉ ሻሪሑ ከኑቡዋ የተወሰደ ነው፣ ከዛ የተመዘዘ ነው ማለት ነው። ይሄ መጠሪያነት ምስረታው ከዛ ነው። وهو المكان المرتفع ኑቡዋ ምንድን ነው? ከፍ ያለ ስፍራ ነው። ከፍ ያለ ቦታ፣ ከፍ ያለ ስፍራ። ለምንድን ነው ታዲያ ነብይን በዚህ ከዚህ ቃል ተወስዶ መጠሪያ የተደረገለት ከተባለ سمي النبي به لأنه مرفوع الرتبة። በዚህ ነቢይ አንድ ነቢይ ነቢይ የተባለበት ምክንያት لأنه مرفوع الرتبة ከሌሎች ሰዎች ከሰፊው ማህበረሰብ ደረጃቸው ከፍ ያለ ስለሆነ የላቀ ስለሆነ ለዛ ነው የተሰየሙት። ወይም ደግሞ ይሄ ራሳቸው ከፍ ያሉ ስለሆኑ ነው። أو رافع رتبة من تبعه ወይ ደግሞ የተከተሏቸውን ሰዎች በእነሱ አምነው የእነሱን ፈለግ የተከተሉ ሰዎችን ደረጃ ከፍ የሚያደርጉ ስለሆኑ ነው፣ የሚያልቁ ስለሆኑ። አንድን ነቢይ በተላከበት ተልእኮ ላይ ተቀብሎ አምኖ እሺ ብሎ እንትን ያለ ሰው የተከተለ ሰው አላህ ደረጃውን ከፍ ያደርገዋል። ለዛ ከኑቡዋ የመጣው ከፍ ካለ ቦታ ከሚጠራበት ስያሜ ተወስዶ የተሰየሙት በዚህ ምክንያት ነው ይላሉ። ሁለተኛ ቢልሀምዝ በሀምዝ ያኒ ነቢኡን እንዳስቀመጠላችሁ ኪታቡ ላይ ነቢይ ብለን በሀምዝ መእኹዙ ሚነ ነበእ እንዲህ ከሆነ ከየት የተወሰደ ነው? ምስረታው የዚህ መጠሪያ ስም የተወሰደው ነበእ ከሚለው ነው። ነበእ ማለት ምን ማለት ነው? ወሁወ ልኸበር ዜና ማለት ነው። ዜና ወይም ዘገባ ወይም ወሬ ማለት ነው። ነበእ ለምን በዚህ ተሰየምስ? የመሰየማቸው ምክንያት ምንድን ነው? ነቢያቶች በዚህ ካልን ሊአነሁ ሙኽበር የሚነገረው ዜና የሚነገረው የሚመጣለት ስለሆነ ከአላህ ዘንድ ኸበር የሚመጣለት ስለሆነ ከአላህ ዘንድ ወሕይ ኸበር ወሬ ዘገባ የሚመጣለት ስለሆነ ወይም ደግሞ አው ሙኽቢሩን አኒላሂ ተዓላ እሱ ስለ አላህ የሚናገር ስለሆነ አድራሽ ስለሆነ ማለት ነው። ለሌሎች የሚናገር የተነገረውን የሚናገር የሚያደርስ ስለሆነ ማለት ነው። በዚህ አይነት መልኩ ነቢይ የሚለውን እንግዲህ ከነትርጓሜውና አመሰራረቱ ወይም ደግሞ ከመጣበት ከተወሰደበት ቃል አኳያ አስቀምጠውልናል። ኸይር። ስለዚህ በነቢያችን ዓለይሂ ሰላቱ ወሰላም ላይ አለ ነቢይ በሚታወቁት ነቢይ ላይ በነቢያችን ዓለይሂ ሰላቱ ወሰላም እሳቸውን ደግሞ በምን ገለጿቸው? ኸይሪ መን ቀድ ወሐዳ ኸይሪ በላጭ አፍደል ኸይር አፍደል በላጭ የሆኑ ከማን መን ቀድ ወሐዳ አላህን ተባረከ ወተዓላ ተውሒድ ካደረጉ አላህን ብቸኛ ካደረጉ። ተውሒድ ማለት አላህን ብቸኛ ማድረግ ንጡል ማድረግ ከሱ ውጪ የሚመለክ ከሱ ውጪ የሚገዙት የተገባው ሆኖ ሊገዙት የሚገባ እንደሌለ መመስከር ይሄ ተውሒድ ይባላል። ለዚህ የያዝነውም ዒልም ዒልሙ ተውሒድ ይባላል። ኸይሪ መን ቀድ ወሐዳ። ስለዚህ አላህን ተውሒድ ካደረጉ ሁላ በላጭ የሆኑ ነቢ ዓለይሂ ሰላቱ ወሰላም እንግዲህ አፍደሉ ጀሚዕ ልሙወሒዲን አሉ። የሙወሒዶች ሁላ የሙስሊሞች ሁላ አፍደል ማለት ነው፣ በላጭ ናቸው። አፍደል አልኸልቅ ዐለ ልኢጥላቅ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ሐታ አፍደሉ ልአንቢያ ወልሙርሰሊን ናቸው። ከነቢያትም ከሁሉም በላይ ናቸው ረሱላላህ ሰለላሁ ዐለይሂ ወሰለም። ለዚህ ነው ከታች የኢማም አልቡሲሪን ቡርዳቸው ላይ ያስቀመጡትን ግጥም ይህንን ደረጃቸውን የገለጹበትን ሁለት ስንኝ ቤቶች አስቀምጠውልናል። فاق النبيين في خلق وفي خلق ولم يدانوه في علم ولا كرم وكلهم من رسول الله ملتمس غرفا من البحر أو رشفا من الديم። فاق النبيين ነቢያቶችን ልቀዋል በልጠዋል ረሱላላህ ሰለላሁ ዐለይሂ ወሰለም في خلق وفي خلق በሁለመናቸው ማለት ነው። በሁለንተናዊ ማንነታቸው በውስጣዊም በውጫዊም ገጽታቸው ነቢያችን ዓለይሂ ሰላቱ ወሰላም በስነ ምግባራቸውም በተክለ ሰውነታዊ አፈጣጠራቸውም በልጠዋል። ولم يدانوه في علم ولا كرم በእውቀትም በለጋሽነትም በተለያዩ አኽላቆችም ነቢዩን ዓለይሂ ሰላቱ ወሰላም አልተቀራረቧቸውም። وكلهم ሁላቸውም من رسول الله ملتمس ከነቢዩ ዓለይሂ ሰላቱ ወሰላም ወሳጅ ናቸው። ከሳቸው የሚጨልፉ የሚወስዱ ናቸው። ልክ እንደምን غرفا من البحر أو رشفا من الديم ልክ ከባህር ከሰፊ ባህር ጭልፍታን እንደሚወስድ ባህር ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ሌሎች ነቢያቶች ያሏቸውን ደግሞ የተለያዩ የላቁ ስብዕናዎች መወደሻዎች የወሰዷቸው ልክ ከባህር ላይ ጭልፍታ እንደመውሰድ ወይም ደግሞ ከዝናብ ላይ ይሄ ወጨፍ አለ አይደለም እንጥብጣቢውን የተወሰነ እንደ ማግኘት أو رشفا من الديم በዚህ አይነት መልኩ ይገልጿቸዋል ኢማም ቡሲሪ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም خير من قد وحد ናቸው። والألف وحدا يعني وحد ነበር አስሉ። ነገር ግን ግጥም ላይ ይሄ የመጨረሻውን ፊደል ለመልቀቅና ምቹ ለማድረግ ለንባብ ግጥም ላይ እቺ ألف الإطلاق ተብላ የምትጨመር አሊፍ ነች። ከትርጉም አኳያ ከኢዕራብ አኳያ ምንም ቦታ የላትም። ለዚህ ነው والألف في قوله وحدا للإطلاق። وآله በቤተሰቦቻቸውም ላይ ልክ እንደዚሁ آل ማለት ቤተሰብ ነው። المراد بهم آل የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ሲባል ማን የተፈለገው? في مقام الدعاء ከሆነ አሁን ለዩ ሁለት አይነት ቦታ مقام الدعاء ላይ ከሆነ የዱዓእ ቦታ ላይ ከሆነ የጸሎት ቦታ ላይ ከሆነ የአላህ ረሕመት ሰፊ ነው። في مقام الدعاء ከሆነ كما هنا ልክ እንደዚህ አይነት ቦታ እንግዲህ ሰላትና ሰላም አላህ እንዲያወርድላቸው ዱዓ እያደረግን ነው። كل مؤمن تقي እዚህ ውስጥ ይገባል ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ የሚባለው ውስጥ እያንዳንዱ አማኝ አላህን የሚፈራ ተቅይ የሆነ ተቅዋን ያነገበ እያንዳንዱ አማኝ ይገባል። لما جاء في الحديث በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ስለተገኘ عن أنس بن مالك رضي الله عنه قال سئل رسول الله صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም ተጠየቁ። من آل محمد ዓለይሂ ሰላቱ ወሰላም የሙሐመድ ዓለይሂ ሰላቱ ወሰላም ቤተሰብ እነማን ናቸው ተብለው ሲጠየቁ فقال آل محمد كل تقي የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ሁሉም ተቅይ አላህን ፈሪ የሆነ ሁላ የነቢዩ ቤተሰብ ነው አሉ። በዚህ ማዕና ዱዓ ቦታ ላይ ሁሉንም ይመለከታል ማለት ነው። رواه الطبراني في معجمه الأوسط። أما في مقام الزكاة የዘካ ቦታ ላይ ግን فقال الإمام مالك يعني ዘካ ይሰጣቸዋል ከማይሰጣቸው ውስጥ ምናምን ተብሎ የሚነሳ ቦታ ላይ ይሄ ፊቅህ ላይ ማለት ነው። مقام الزكاة ላይ ከሆነ فقال الإمام مالك هم بنو هاشم ዘካ የማይሰጣቸው ተብለው። أما في مقام الزكاة የዘካ ርዕስ ላይ ወይም የዘካ አጀንዳ ላይ እዛ ቦታ ላይ ይነሳሉ። ያኒ ከማይሰጣቸው ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ዘካ አይሰጣቸውም ብለው ከሚያነሱት ውስጥ እነማን ናቸው? እዛ ላይ فقال الإمام مالك هم بنو هاشم فقط፣ አይ በኑ ሃሺሞች ናቸው፣ የሃሺም ልጆች በሃሺም በኩል ያሉት የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው ይላሉ። وقال الإمام الشافعي ደግሞ لا በኑ ሃሺም እና በኑ አልሙጠሊብ ናቸው ብለው ያስቀምጣሉ። ይሄ እዛው በቦታው የሚታይ ነው። أما አሁን እኛን የሚመለከተን ግን كل مؤمن تقي እዚህ ውስጥ ይገባል ማለት ነው። وصحبه እንዲሁም ደግሞ በባልደረቦቻቸው صحب اسم جمع لصاحب singular ኡ ወይም ደግሞ ነጠላ ስያሜው صاحب ነው። ብዙ ሲሆን ብዜቱ صحب በሚለው ይገለጻል ማለት ነው። ስለዚህ صحب ማለት በባልደረቦቻቸው اسم جمع ነው፣ ብዝሃን የሚገልጽ ነው፣ ብዝሃነትን የሚገልጽ ነው። لصاحب بمعنى صحابي ሰሓቢይ ማለት ነው የተፈለገው። وهو من اجتمع بالنبي صلى الله عليه وسلم يعني ሰሓቢይን ታዕሪፍ ስናደርግ من اجتمع به صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተገናኘ بعد الرسالة ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተገናኘ መቼ? بعد الرسالة ከተልእኮ በኋላ ነቢዩ ዓለይሂ ሰላቱ ወሰላም መልእክት አድርስ ተብለው ከታዘዙ በኋላ ከ40 ዓመታቸው ወሕይ መምጣት ከጀመረ በኋላ ማለት ነው። እሳቸውን ያገኘ ሙእሚነን አምኖባቸው የተገናኘ ከእሳቸው ጋር የተገናኘ ወማተ ዐላ ኢማኒሂ ከዛ ደግሞ በዛው እምነቱ ወደ አኼራ የሄደ ይሄ ነው ሰሓቢይ ማለት ነው። ይሄ ነው ሰሓቢ። አንዳንዶቹ የሚጨምሯቸው መስፈርቶች አሉ። ላኪን እነዚህ መሰረታዊ የሆኑት ዋና የትም ታሪፍ ላይ ማታጧቸው ናቸው። መን ኢጅተማ የተገናኘ ነው። ወይ ያዩት ወይ ያያቸው የተገናኘ ባዕደ ሪሳለቲ ሙእሚነን ወማተ ዐላ ኢማኒህ ምናልባት አምኖ አብሯቸው ሆኖ ከዛ በኋላ መጨረሻ ግን ኻቲማው ከተበላሸና በኩፍር ላይ ከሞተ ይህ ሰሓቢ አይባልም ማለት ነው። ወይ ደግሞ በዘመናቸው ሆኖ እሳቸው ከተላኩም በኋላ ሆኖ አምኖባቸው ግን ከእሳቸው ጋር ያልተገናኘ ከሆነ ደግሞ ይህም ሰሓቢ አያስብለውም ማለት ነው። ገይረ ሙብተዲዕ፣ ሙብተዲዕ ሳይሆን፣ ሙብተዲዕ ባልሆነውም ላይ ማለት ነው። የአላህ ሰላትና ሰላም ይውረድ። ሙብተዲዕ ማለት አልሙብተዲዑ መን ኸረጀ ዐኒል ሐቅ፣ ሙብተዲዕ በቢድዓ የሚፈረጅ ወይም ደግሞ በቢድዓ ስራ የተፈረጀ ማለት ከሐቅ መስመር፣ ከትክክለኛው መስመር የወጣ። ሐቅ ደግሞ ወሁወ ኩሉ ማ ዋፈቀ አልኪታበ ወሱነተ ወልኢጅማዕ ወልቅያስ፣ እነዚህን አበይት ዋና ዋና የሚባሉ የሸሪዓ ምንጮችን የገጠመ፣ ከነሱ ጋር የተስማማ ነገር ሐቅ ይባላል። ከነዚህ የወጣ ደግሞ ኢጅማዕን የኻለፈ፣ ቅያስ ከቅያስ የወጣ፣ ከቁርአን ከሐዲስ የወጣ ከሆነ ይሄ ምን ተብሎ ይጠራል? ሙብተዲዕ ተብሎ ይጠራል ማለት ነው። ቢድዓ ሲባል እንግዲህ በቋንቋዊ ትርጓሜው ማንኛውም ነገር አዲስ የተፈጠረ፣ ከዚህ ቀደም አምሳያ የሌለው፣ ሚን ገይሪ ሚሳሊን ሳቢቅ። ቢድዓ ማለት እንግዲህ በቋንቋ ደረጃ ما كان مخترعا على غير مثال سابق አሉ። ያለምንም ቀዳማይ ምሳሌ የተፈጠረ ማንኛውም ነገር፣ ከዛ በፊት እሱን የሚመስል የሌለው ማለት ነው። አዲስ የተፈጠረ ነገር ቢድዓ ተብሎ ይጠራል። በሸሪዓ ደግሞ ما أحدث على خلاف أمر الشارع፣ ሸሪዓ ካዘዘበት ነገር ተቃራኒ የተፈጠረ፣ ያኒ ሸሪዓ ያስቀመጣቸውን ኡሱሎች መሰረቶች የሚጻረር፣ ሸሪዓ በግልጽ የጠቆማቸው ነገራቶች አሉ፣ ወይ ደግሞ በጥቅል የጠቆማቸው ነገራቶች አሉ። ግልጽ የሆነውን የሚጻረር፣ በጥቅል የተቀመጡትን የሚጻረር ከሆነ ይሄ ቢድዓ ነው፣ የሚወገዝ ቢድዓ ነው። ነገር ግን በጥቅል የታዘዘው ውስጥ የሚካተት ከሆነ ወይ ደግሞ ተለይቶ የመጣው ጋር ከእሱ ጋር የሚስማማ ከሆነ ይሄ ቢድዓ የማይወገዝ የሆነ መሕሙድ የሆነ ቢድዓ ነው። እንግዲህ ተቅሲም አልቢድዓ ላይ ዑለማዎች በጣም በሰፊው አስቀምጠዋል። አብዛኛው ዑለማ ቢድዓ እንደሚከፈል፣ በዲን ላይ የሚፈጠሩ አዳዲስ ፈጠራዎች በሁለት ይከፈላሉ። የሸሪዓን ዓላማ የጠበቁ እንዲሁም ደግሞ ቀጥታ እነዚህ አራቱን መሰረታዊ የሸሪዓ ምንጮች ካመጧቸው መንገዶች የማይጻረሩ፣ ካስቀመጧቸው ህጎች የማይጻረሩ ከሆኑ ያ ቢድዓ ቢድዓ መሕሙዳ፣ የሚመሰገን የሆነ ቢድዓ ነው ብለው አስቀምጠዋል። ለዚህም በጣም ብዙ ምሳሌዎች አሉ። በኢስላም ታሪክ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ያልተሰሩ፣ እሳቸው በቀጥታ ስሯቸው ብለው ያላዘዙባቸው በጣም ብዙ በሰሓባዎችም በታቢዕዮችም ከዛም በኋላ ያሉ እየተሰሩ ያሉ አሁንም እስካሁን ድረስ አሉ። ለምሳሌ ቁርአንን መሰብሰብ ይሆናል፣ ኪታቦችን ማዘጋጀት፣ የእውቀት ዘርፎችን ማደራጀት ሊሆን ይችላል። የተለያዩ የእውቀት ተቋማትን ማመቻቸት ሊሆን ይችላል። ዒልም የሚቀሰምባቸው፣ አንድ ሰው ነይቶ ሄዶ 4 ዓመት 5 ዓመት ተምሮባቸው የሚመጣባቸው ሊሆን ይችላል። ከቁርአን ጋር በተያያዘ ሰዎችን ለማበረታታት ተብለው የሚዘጋጁ የቁርአን ውድድሮች ሊሆኑ ይችላሉ። እንዲህ እንዲህ ያሉ በዲን ውስጥ ሸሪዓን አጠቃላይ መልእክት የሚደግፉ፣ ዓላማውን የሚደግፉ፣ ከዓላማው ጋር ማይጻረሩ የሆኑ ጉዳዮች ከሆኑ እነዚህ ቢድዓ መሕሙዳ። እንደውም አንዳንድ ዑለማዎች ቢድዓን ወደ አምስት የሚከፍሉ አሉ። አሕካሙል ኸምሳ ውስጥ ይገባል። ወይም አሕካሙል ኸምሳ ግዴታ የሆነ ቢድዓ አለ፣ ሱና የሆነ ቢድዓ አለ፣ ሙባህ የሆነ ወይም ጃኢዝ የሆነ፣ መክሩህ የሆነ፣ ሐራም የሆነ ቢድዓ አለ ብለው ወደ አምስት ውስጥ የሚከቱ ዑለማዎችም አሉ። እዚህ ላይ ያው በአግባቡ ሙንሲፍ ሆኖ የተቀመጡ ነገራቶችን መመልከት በጣም ጥሩ ነው። በዚህ መልኩ ሙብተዲዕ ሳይሆን፣ ያኒ ሙብተዲዕ ያሉት ቢድዓ መዝሙማን የማይፈጽም ማለት ነው። የተወገዘ ሸሪዓን ሐቅን የሚጻረር የሆነ ቢድዓን የማይፈጽሙ በእነሱም ላይ የአላህ ሰላትና ሰላም ይውረድ ብለው በዚህ ቋጩት ማለት ነው። እንደው ጠቅለል ስናደርገው ምን አሉ ሻሪሑ? ثم أصلي وأسلم على سيدنا محمد صلى الله عليه وسلم أفضل جميع الموحدين وعلى آله وصحبه ومن تبعهم في سبيل دين الحق፣ በዲን አልሐቅ እውነተኛ በሆነው ዲን መንገድ ላይ የተከተላቸው በሙላ በእነሱም ላይ ሰለዋት ይውረድ። ሲከተል ደግሞ በአግባቡ በመልካሙ بإحسان إلى يوم الدين እስከ የውመል ቂያማ ድረስ ይውረድ። عملا አሁን በሰለዋት የጀመሩበት ምክንያት ምንድን ነው? بما روي عنه صلى الله عليه وسلم أنه قال ምን አሉ ነቢያችን عليه الصلاة والسلام? كل أمر ማንኛውም ነገር ذي بال ቦታ የሚሰጠው ክብር የሚሰጠው لا يبدأ بحمد الله والصلاة عليه አላህን በማመስገን እንዲሁም ደግሞ በእኔ ላይ ሰለዋት በማውረድ የማይጀመር እንደሆነ፣ ያልተጀመረ እንደሆነ فهو أقطع أبتر ممحوق من كل بركة። يعني أقطع أبتر የሚለው የተቆረጠ የተጎመደ ነው ሲሉ ምን ማለት ነው? ራሱ ሸረሐልን። ممحوق من كل بركة ከበረካ ሁላ የተነፈገ ነው፣ የተገፈፈ ነው፣ የራቀ ነው ማለት ነው። ይህንን ሐዲት እንግዲህ رواه ዓብዱልቃድር አረሃዊ في الأربعين። قال الهيثمي ምን ይላሉ? ኢብኑ ሐጀር አልሀይተሚ سنده ضعيف ይላሉ። ይሄ ሰነዱ የዚህ ሐዲት ደካማ ነው። لكنه في الفضائل ነገር ግን በፈዳኢል ቦታ ላይ ደዒፍም ቢሆን ሙሉ በሙሉ ይጣላል ማለት አይደለም። አንድ ሐዲት ደዒፍ ነው ሲባል በፈዳኢል ትሩፋት፣ የስራዎች ትሩፋትን በተመለከተ ከሆነ እንጠቀምበታለን። وهي يعمل فيها بالضعيف بشروطه መስፈርቶች አሉት። በዛም ሲሰራበት ደግሞ ሲተገበር ደግሞ የራሱ የሆኑ መስፈርቶች አሉት። ጥቅል የሆነ ያንን ጉዳይ የሚያበረታታ ሰሒህ ሐዲስ ውስጥ የሚካተት ከሆነ ወይም በሰሒህ ሐዲስ የተቀመጠ ከሆነ ችግር የለውም። Already ያኛው ቀድሞ ያዘዘውና ያጠነከረው ነገር ስለሆነ ማለት ነው፣ እዛ ውስጥ ይካተታል። فائدة قال الإمام الشافعي رحمه الله የመጨረሻ ፋኢዳ ብለው ያስቀመጡልን ኢማም ሻፊዒ ምን ይላሉ? أحب أن يقدم المرء እወዳለሁኝ አሉ ሰውየው እንዲያስቀድም بين يدي خطبته وكل أمر طلبه በኹጥባው በንግግሩ ከንግግሩ በስተፊት፣ ከኹጥባው በስተፊት እንዲሁም ደግሞ ከማንኛውም ጉዳይ ሊያከናውነው ከፈለገው ጉዳይ በስተፊት حمد الله አላህን تبارك وتعالى ማመስገን እንዲያስቀድም እወዳለሁኝ። والثناء عليه አላህን እንዲያወድስ سبحانه وتعالى والصلاة على رسول الله صلى الله عليه وسلم። ይሄ ለእኛም ለእናንተም እንግዲህ አደራ ነው። ኹጥባ ሲያደርግ የጁምዓ ኹጥባ ሊሆን ይችላል፣ ሌሎችም ደግሞ ዲናዊ ንግግሮች ሊሆን ይችላል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዓላ ረሱሊላህ ብሎ በዚህ መልኩ ቢያደርግ እወዳለሁ አሉ። አላህ በሰማነው የምንጠቀም አላህ ያደርገን። سبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك። والسلام عليكم ورحمة الله وبركاته።